أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች በያላችሁበት ሁናችሁ ይህ ትምህርት የሚደርሳችሁ ሁሉ፣ አሁን ደግሞ የምንነሳው ከሱረቱ ኑር ከ58ኛው አንቀጽ ላይ ነው የምንነሳው። እንደዚያ ነው።
56 57።
ኦኬ፣
يا أيها الذين آمنوا።
58 ነው። ያ አዩሃ الذين آመኑ፣ እናንተ በአላህ Subhanahu Wa Ta'ala ብቸኛ አምላክነት ያመናችሁ የተቀበላችሁ፣ ሙቶ መነሳት አለ ያላችሁ፣ በነብዩ ያመናችሁ፣ መላእክት አለ ብላችሁ የምታምኑ፣ ሙቶ መነሳት አለ ብላችሁ ቀዳ ቀደር የምትቀበሉ፣ ያ አዩሃ الذين آመኑ የሚል እኮ ኢማን የሚለው ቃል ብቻውን ከመጣ أركان الإيمان ንም أركان الإسلام ንም ያጠቃልላል። ስለዚህ يا أيها الذين آمنوا ማለት يا من آمن بالله، يا من آمن بملائكته، يا من آمن بكتبه، يا من آمن برسله، يا من آمن باليوم الآخر، ويا من آمن بالقدر، يا من يصلي، يا من يزكي، يا من يصوم، يا من يحج ማለት ነው። يا أيها الذين آمنوا እናንተ አማኞች፣ ትክክለኛ አማኞች። ስለዚህ ትርጉሙ ስላስቸገረኝ እኔ ቁርአን ትርጉሙ ላይ ምንድን ነው ያልኩት? يا أيها الذين آمنوا እናንተ በትክክል ያመናችሁ ሰዎች ወይ ብዬ ነው የተረጎምኩት። በትክክል ያመነ ማለት እነዚህን ሁሉ ያሟላ ማለት ነው። አላህን ታምኛለሽ፣ በአላህ ታምኛለሽ? አዎ። ነቢን ታውቂያቸዋለሽ? ወላሂ አለ ብዙ አላወቅኳቸውም። ማን ናቸው እሳቸው? መላኢካ የሚባል ታውቂያለሽ? አልሰማሁም። የት አካባቢ ናቸው? አሉ እኮ። አማኝ ነሽ? አይዋ ከይፍ ያለ እኔ አማኝ የለም። ላኪን ማፊ ሰላት አንዳንድ ጊዜ ረመዳን ሲመጣ ያ አዩሃ الذين آمنوا ليستأذنكم الذين ملكت أيمانكم እጆቻችሁ የተቆጣጠሯቸው ባሪያዎች ያስፈቅዷችሁ። ባሪያዎች እናንተ ጋር ሲመጡ ዝም ብሎ ዘሎ ዘው አይባልም። አየህ፣ ጓዳ ውስጥ ገብቶ እኮ ነው ቁርአን ስርዓት የሚያስይዘው። ማድ ቤት የምትሰራ ሰራተኛ አንተ ጋር መታ ዝም ብላ ዘው ብላ መግባት የለባትም። ቆርቁራ ነው ልግባ ግቢ ግባ ሲባል ነው የሚገባው። ሊየስተእዚንኩም الذين ملكت አይማኑኩም ባሪያዎቻችሁ እንኳን እነዚህ በገንዘብ የምትሸጧቸው የምትገዟቸው እንኳን፣ ወለዚነ ለም የብሉጉ الحلم ሚንኩም ከእናንተ መካከል ደግሞ ባሪያ ያልሆኑት ለአቅመ አዳም ለአቅመ ሔዋን ያልደረሱትም ያስፈቅዷችሁ። ለአቅመ አዳም ለአቅመ ሔዋን ያልደረሱት ልጆች ግዴታ አለባቸው። ምን ግዴታ አለባቸው? ሳያስፈቅድ ቦግ አድርጎ ቢገባ ህፃን ልጅ አንተ እዚያ ሰፈር እያለ ማለት ነው፣ በጣም ከባድ ነው አይደል? ልጆቹ አያውቁማ። አስለምዷቸው። ስትተኛ መኝታ ላይ ሆነ ከፍቶ ገባህብኝ ብለህ ከመጣላት ስትበላም ስትጠጣም ቁጭ ብለህ እያወራህም ቢሆን ዝም ብሎ ከገባ ልጁ መልሰውና አስፈቅደህ ግባ በለው። ሁልጊዜ ልግባ ይላል። አንድ ቀን ሁለት ቀን ካስለመድከው خلاص ይሄ ነዋ። እሱ የሚመራው ነው የሚፈልገው። ليستأذنكم الذين ملكت أيمانكم والذين لم يبلغوا الحلم منكم ثلاث مرات ثلاث مرات ሶስት ጊዜ ሶስት ጊዜ ሶስት ቦታ ላይ እንደማለት ሶስት ቦታ ላይ በተለይ ወሳኝ ቦታ። እስቲ አንተ የትኛው ነው ይሄ? من قبل صلاة الفجر ኦሆ ከፈጅር ሶላት በፊት በተለይ በረመዳን بعد السحور ነጋ አልነጋ እየተሯሯጠ ሰውየው ደግሞ ልጁ በር ከፍቶ ገብቶ ይሄ ፕሮግራም ማበላሸት የለበትም ነው። وحين تضعون ثيابكم من الظهيرة በጠራራ ፀሐይ መታችሁ ደግሞ ልብሳችሁን ውልቅልቅ አርጋችሁ እንዲያው ጉዳይም ባይኖራችሁ እናንተ እንደ ልባችሁ በሆናችሁበት ሰዓት ዘሎ ጥልቅ ማለት የለባቸውም። ከዚያስ ومن بعد صلاة العشاء ከዒሻ ሶላት በኋላ في أول الليل وآخره የታወቀ እኮ ነው። መርቀን ያለ ማታ ነው ሐጃው፣ ጉልበት ያለው ብዙ ያልደከመ፣ የደከመ ተኝቶ ካረፈ በኋላ ነው። ስለዚህ በየትኛውም ቦታ ላይ በእነዚህ ቦታ ላይ እንቅፋት መሆን የለባቸውም። የዞሂራው ሰዓት ያው ሙቀት ሀገር ላይ ሁሉም ስለሚተኛ ሊተኙ ይችላሉ። እኛ ሀገር ላይ ቀን የሚገባ ብዙም የለም። ሀበሻ ላይ ቀን ገብቶ ልብሱን አውልቆ በቢጃማ የሚቀመጥ በጣም ትንሽ ነው። ሰላሱ አውራት ማለት ይሄ ቀዝቃዛው እኔ ደጋውን ስለማቅ ነው። ደጋ አካባቢ ማለት ነው። በረኸኞቹ እንዳትቀየሙ። በረሃ ያው የበረሃ ሀገር ሱና ስለሆነ ችግር የለውም። ሰላሱ አውራት ለኩም ሶስቶቹ እነዚህ የእናንተ አውረታችሁ የሚገላለጥበትና ለአጅነቢ የማይሆን ማየት የሌለበት ሰው መግባት የሌለበት ሰዓት ነው። ሰላሱ አውቃትን አውራት ለኩም መሐሉ እንኪሻፊ አውራት ለኩም እናንተ አውቃቱ እንኪሻፊ አውራት ለኩም ማለት ነው። አውረታችሁ የሚገለጥበት ሰዓት ስለሆነ በዚህ ሰዓት ፍቃድ ይጠይቁ አለ። ለይሰ ዓለይኩም ወላ ዓለይሂም ጁናሑን ባዕደሁነ ከነዚህ ውጭ ባለው ሰዓት ግን ለእናንተም ለነሱም ወንጀል የለባችሁም። ልዩ ጉዳይ ካላችሁ በመንገር ይቻላል። ጠዋፉነ ዓለይኩም እነዚህ ባሪያዎችም ህፃኖችም ከናንተ ዙሪያ የሚሽከረከሩ ስለሆኑ ከናንተ ሙሉ በሙሉ ማራቅ ስለማይቻል ምንም ወንጀል የለባቸውም። ለእናንተም ችላ ብትሏቸው ወንጀል የለባችሁም ነው። ባዕዱኩም ዐላ ባዕድ ጠዋፉነ ዐለይኩም ባዕዱኩም ዐላ ባዕድ አንዱ በሌላው ላይ ተንቀሳቃሽ ስለሆነ ዟሪ ስለሆነ የማይለቅ ስለሆነ ጠዋፍ ማለት እኮ የማይለይ ነገር ለማለት ነው። ሙላዚም ማለት ነው። ከዛሊከ ዩበይኑ ላሁ ለኩም ልአያት ልክ በዚህ መልኩ አሁን ይህንን የቤተሰብና የልጆቹና የባሪያዎቹ ስርዓት ምን መሆን እንዳለበት እንደገለጸልን ሁሉ ዩበይኑ ላሁ ለኩም ልአያት ተአምሮች እንትን አንቀጾችን እንዲህ ያብራራላችኋል። ወላሁ ዓሊሙን ሐኪም አላህ አዋቂና ጥበበኛ ጌታ ነውና ይላል። ወኢዛ በለገ ልአጥፋሉ ሚንኩም ልሑሉመ ህፃኖች ለአቅመ አዳም እና ለአቅመ ሔዋን ሲደርሱ ፈልየስተእዝኑ ፍቃድ ይጠይቁ ከመስተእዘነ ለዚነ ሚን ቀብልህም ከነሱ በፊት ያለው ከነሱ ሌላ ያሉ ሰዎች ፍቃድ እንደጠየቁ ሁሉ እነዚህ ፍቃድ ይጠይቁ ብለን አልነበረም ወይ? ላ ሙሉ ቀን ፍቃድ መጠየቅ አለባቸው ነው። ህፃኖች ከሆኑ 3 ሰዓት ላይ ነው ጥንቃቄ አድርጎ የተባለው። ትላልቆች ከሆኑ ግን የስተእዝኑ ማንም ሰው ማንም ቤት ሳያስፈቅዱ መግባት እንዳልቻሉ ሁሉ እና አባትና እናትም ቤት ቢሆን አስፈቅደው ነው መግባት ያለባቸው። كما استأذن الذين من قبلهم كذلك يبين الله لكم آياته ልክ እንደዚሁ አንቀጾቹን ያብራራል አላህ። والله عليم حكيم አላህ አዋቂና ጥበበኛ ነው ይላል። والقواعد من النساء ከተለያየ እንቅስቃሴ የተቀመጡ ሴቶች ማለት ያረጡ ሴቶች እንደማለት ነው። አላቲ ላ የርጁነ ኒካሐን ጋብቻ ተስፋ የሌላቸው እናገባለን ብለው ወደ ለትዳር የማይነቃቁ የማይነሳሱ ሴቶች ፈለይሰ ዐለይሂነ ጁናሑን አን የضዕነ ثيابهن ገይረ ሙተበሪጃትን ቢዚና ልብሶቻቸውን ሂጃባቸውን ቢጥሉ ውበታቸውን በይፋ ሳያሳዩና በሱ ሳይብለጨለጩ ሂጃባቸውን ቢጥሉ ችግር የለም። ፊታቸውን ባይሸፍኑ ችግር የለባቸውም። ወአን የስተዕፊፍነ ቢሆንም ግን ለራሳቸው ኒካህ የማይፈልጉም ቢሆኑ ራሳቸውን መጠበቅ ግን ኸይሩን ለሁነ የበለጠ ነው ለነሱ። ወላሁ ሰሚዑን ዓሊም አላህ ስብሓነሁ ወተዓላ የሚደረገውን የሚባለውን የሚሰማ የሚሰራውን የሚያቅ ጌታ ነውና አላህ። القواعد من النساء قال سعيد بن جبير ومقاتل بن حيان والضحاك وقتادة هن اللواتي انقطع عنهن الحيض ويئسن من الولد የወር አበባ ያቋረጡና የመውለድ እድላቸው ተስፋ የቆረጡ የመውለድ እድሜ ያለፋቸው አላቲ ላ የርጁነ نكاحا أي لم يبق لهن تشوف إلى التزوج ለማግባት ጉጉት ያለላቸው። فليس عليهن جناح أن يضعن ثيابهن أي ليس عليها من الحجر بالتستر كما على غيرها من النساء። ሌሎች ሴቶች እንደምን እንዲደባበቁና ፊታቸውን እንዲሸፍኑ ሰውነታቸውን ሙሉ አካላቸውን ከአጅነቢ ወንዶች እንዲሸፍኑ እንደሚገደዱ እነሱ አይገደዱም ማለት ነው። روى أبو داود عن ابن عباس وقل للمؤمنات يغضضن من أبصارهن አይናቸውን ይስበሩ ያልናቸው ሴቶች። فنسخ واستثنى من ذلك القواعد من النساء اللاتي لا يرجون نكاحا። እነዚህ ያረጡ ሴቶች ግን ያረጁ ሴቶች ግን ይሄ አይ ግዴታ አይመለከታቸውም፣ ተነስኳል በዚያ ወይም ተኸስሷል። قل للمؤمنات ሁሉን ሴት ያጠቃልል ነበርና እነዚህ አሮጊቶች ሲቀሩ እንደማለት ነው። ليس عليهن جناح أن يضعن ثيابهن قال الجلباب أو الرداء ጅልባብ ማስቀመጣቸው በጅልባብ ባይኖራቸው ችግር የላቸው ለማለት ነው። وكذلك روي عن ابن عباس وابن عمر ومجاهد وسعيد بن جبير وأبي الشعثاء وإبراهيم النخعي والحسن وقتادة والزهري والأوزاعي وغيرهم. سعيد بن جبير لمو في الآية غير متبرجات بزينة يقول لا يتبرجن بوضع الجلباب ليرى ما عليهن من الزينة። ውበታቸውን ለማሳየት ግን ከሆነ ሂጃባቸውን የሚያወልቁት ክልክል ነው። ምንም ለውበትና ለምናምን ምንም ምክንያት ከሌላቸው ግን ቢተውት ጅልባቡን ችግር የለባቸውም። وأن يستعففن خير لهن ማለት ባይተውት ጅልባባቸውን ለብሰው ቢቀጥሉ ለነሱ የተሻለ ነው ይላል አላህ Subhanahu Wa Ta'ala። حين تضعون ثيابكم من الظهيرة ማለት وقت القيلولة ማለት ነው። لأن الإنسان قد يضع ثيابه في تلك الحال مع أهله ومن بعد صلاة العشاء لأنه وقت النوم فيؤمر الخدم والأطفال ألا يهجموا على أهل البيت هجوم አሉ። ህፃኖችና ሰራተኞች እንዲያው በድንገት ሰብረው እንዳይገቡ ነገር አለባቸው። እየቆረቆሩ ኢዝዓጅ እንዳያረጉ መመከር አለባቸው። እና ልጆቹ በሁል ጊዜ በሌላ ጊዜ ካላለማመድካቸው ያንን ሰዓት ብቻ አክብሩ ብትላቸው አያውቁም። እነሱ ችግር ክን አያውቁልም። ليس على الأعمى حرج ولا على الأعرج حرج ولا على المريض حرج ولا على أنفسكم أن تأكلوا من بيوتكم أو بيوت آبائكم. ليس على الأعمى حرج በአይነ ስውር ላይ ምንም ችግር የለም። ولا على الأعرج حرج በሰባራ ላይ በሚያነክስ ላይም ምንም ምክንያት ችግር የለም። ولا على المريض በበሽተኛ ላይም ሐረጅ የለም። ولا على أنفسكم በራሳችሁ ላይም ምንም ችግር የለም። ምን ማድረግ ነው? أن تأكلوا من بيوتكم በቤቶቻችሁ መብላት፣ أو بيوت آبائكم ወይ አባቶቻችሁ ቤት መሄዳችሁ መመገብ፣ أو بيوت أمهاتكم ወይ እናቶቻችሁ ቤት፣ أو بيوت إخوانكم ወይ ከወንድሞቻችሁ ቤት፣ أو بيوت أخواتكم ከእህቶቻችሁ ቤት፣ أو بيوت أعمامكم የአባት ወንድሞች ቤት አጎቶች፣ أو بيوت عماتكم ከአባት እህቶችና አክስቶች ቤት፣ أو بيوت أخوالكم ከእናት ወንድሞች ቤት፣ أو بيوت خالاتكم ወይ ከእናት እህቶች። እንግዲህ አጎት አጎት ብለን ነው በአማርኛ የምናውቀው። የአባትም የእናትም ወንድም አጎት ነው የሚባለው። የአባትም የእናትም እህት አክስት ነው የሚባለው። ቁርአን ግን ይለያል፣ አረበኛው ግን ይለያል። ዓምና ኻል ነው የሚላቸው። ስልጣናቸውም እንትናቸውም የተለየ ነው። ስለዚህ አጎቴ ሊድረኝ ይችላል ትለኛለች። አዋ አጎቴ ያልዳረ ማን ይድራል ታዲያ? አጎት ይድራል ብለዋል። እሷ ለካን አጎት የምትጠይቀኝ ማንን ነው?
እናቷ።
የእናቷን ወንድም። ወንድሜ ሊድረኝ ይችላል። አዎ የእናቷ ልጅ ነው። አባቴ እናት ያለው አለ። አንዱ ከወንድሞች አንዱ ዳረኝ፣ የእናቴ ልጅ ቅርብ ስለሆነ እናት ስለተወለድን አብረን እሱ ዳረኝ። ወንድም ይድራል ማለት ሰምቼ ትላለች። ትንሽ ዘርዘር ያለ ነገር መማሩ ጥሩ ነው፣ ማወቅ በደንብ። ይሄ ዝም ብሎ ጠቅለል ያለ ነገር ጠይቆ በዚያ ላይ ፈትዋ አስብሎ መቀጠል ይጎዳል። ዓማትና ኻላትም እንዲሁ አክስቶችም የእናትና የአባት እህቶች እኛ ጋር አክስት ነው የሚባሉት። አዳዴ እያሉ ከዚያ ኦሮመኛ ሆኖ አገኘ ነው።
ይለያል።
አዳዴ ምንድን ነው?
አባት
አዳዴ አባት ነው። የእናትስ
እናቴ
የሹማ
የሹማም ወንድም።
የሹማ ማለት ምን ማለት ነው?
የሹማ ማለት
የእናት እህት ነው ወላ አባት? የእናት እህት ወንድም ነው? የእናት አባት
የእናት ወንድም ነው።
ወንድሙ የሹማ ይባላል። እህቲቱስ
እህቱ የሹሜ ነው።
የእናትህ እህት ምን ትባላል?
የሹሜ ትባላለች።
የሹማዬ
የሹሜ ነው የምትባለው።
የሹሜና የሹማ ላላ እኔ አሁን የእናትህ ወንድምና የእናትህ እህት በምንድን ነው የሚለዩት?
ይለያል። ሁለቱም ይለያል። አልፎ
አጎትና አክስት ለማለት በኦሮምኛ ምን ይባላል?
አጎት አሁን
የእናትህ እህት የእናት ወንድም ምን ይባላል? የሹማ።
የእናት ወንድም፣ አዎ፣
የሹማ። የእናትህ እህትስ?
የሹሜ ነው።
የሹሜ ስተእኒሷ። ያኛው
ያኛው አባት
የአባት ወንድም አዳዳ ነው። አዳዳ ከተማ ነው እኛ የምናውቀው።
እናት ወንድም
የአባት ወንድም ምን ይባላል?
አቤራ ነው የሚባለው።
የእናትህ እህትስ?
የእናት እህት
እንትን
አዳዴ ነው። ስለዚህ ይለያል።
የአባት እህት
አዳዴ
ወንድምየውስ የአባት ወንድም
አቤራ ነው።
አዳዴ ሰፈር የለም፣
አዳዴማ የአባትህ እህት።
እህት ብቻ ነች። አላኩልሃል ተፍሲር ብዙ ያቀሩት መሻይኾች የቦረና አካባቢ ያሉት መሻይኾች ኦሮምኛም አማርኛም ስለሚችሉ እምቢ ካላቸው አማርኛው በኦሮምኛው ያስተማሯቸው። ስለዚህ እኛ ጋር ሲመጡ አዳዴና ምናምን አሉን። አሁን አዳዳ ስንል አዳዴ ስንል አስቸገረን። እኛ አክስትና አጎት የአባት ያው ጠባብ ነው ቋንቋው ብለን የአባት እህት የእናት እህት እያልን ተረጉማለን። ምን ችግር አለው? أو بيوت أخوالكم أو بيوت خالاتكم أو ما ملكتم مفاتحه ወይም ቁልፉን የተቆጣጠራችሁት ቤት ማለት እና قال سعيد بن جبير هو خادم الرجل من عبد وكهرمان فلا بأس أن يأكل مما استودعه من الطعام بالمعروف። ቁልፉን የተቆጣጠራችሁት ማለት መጋዘን ተሰጥቶሃል፣ ከዚህ የምትችለውን እየበላህ ከሌላውን ጠብቅ የተባልከውን ማለት ነው። أو صديقكم أو بيوت صديقكم ወይ ከጓደኛችሁ ቤት ሄዳችሁ ልትበሉ አትከለከሉም። ليس عليكم جناح أن تأكلوا جميعا أو أشتاتا አብሮ መብላትም ተለያይታችሁ መብላትም ችግር የለም። አይነ ስውር ጋር ስትበላ አይነ ስውር ጋር መብላት የሆነ ዙልም ያመጣብኛል ብለህ ትፈራለህ። አይነ ስውሩ ስጋው የት እንዳለ ጥሩ እንትን የት እንዳለ አያውቅም። አንተ መርጠህ ነው የምትበላው። ልጆችማ ሆነው ሲበሉ አይነ ስውሮች ጋር ሰብሰብ ሰብሰብ አድርገው አጠገባቸው አድርገው ሰውየው ዙሪያውን ሲፈልግ እንዲያጣ አድርገውት በቃ ይሄ እንዳይፈጠር ለብቻችን ነው መብላት ያለብን የሚል ነገር ስሜት ሊመጣ አይገባም። አብራችሁ ብትበሉ ችግር የለም። አንተ አይነ ስውር ስለሆንክ እኛ ጋር አትበላም፣ አትበሉት። فإذا دخلتم بيوتا فسلموا على أنفسكم የሆነ ቤት ላይ ስትገቡ በራሳችሁ ላይ ሰላም በሉ አለ። بيوتا غير مسكونة ከሆነ ችግር የለም። ምንም ሰው የሌለበት ቤት ላይ ሲገባ ለራስ ነው ሰላም የሚባለው። إذا دخلتم بيوتا فسلموا قال سعيد بن جبير فليسلم بعضكم على بعض وإذا دخلتم بيوتا فسلموا على أنفسكم ማለት በተመሳሳያችሁ ላይ ለማለት ነው። ቁርአን የሰው ዘር አንድ ናችሁ፣ ሙስሊሞች አንድ ናችሁ ለማለት ከጠቀሰበት አንዱ በአንተ ላይ ሰላም ማለትን በራስ ላይ ሰላም እንደማለት አደረገው። እሱ ቤት አንተ ቤት ስገባ እኔ አሰላሙ አለይኩም ስላንተ በራሴ ላይ ሰላም እንዳልኩኝ ነው። وإذا دخلتم بيوتا فسلموا على أنفسكم በራሳችሁ ላይ ሰላም በሉ፣ በሰዎች ላይ ሰላም በሉ ማለት ነው። قال ابن جريج أخبرني أبو الزبير سمعت جابر بن عبد الله يقول إذا دخلت على أهلك فسلم عليهم تحية من عند الله مباركة طيبة ما رأيته إلا يجيبه። ቤት ስትገባ ዝም ብለህ ዘሎ ጥልቅ አይባልም፣ አሰላሙ አለይኩም ይባላል። አንዳንዱ ሰው እኮ ዝም ብሎ በር ቁልፉ በእጁ ስለሆነ ብቻ ከፍቶ ይላል። ምን አለው ተቆጥቶ ነው የመጣው? ሰላም አለይኩም ብሎ አሰላሙ አለይኩም ብሎ እንዲያውም ብዙ አዳቦች አሉ እኮ። የውጭ ባህሪ ይዞ አይገባም። የውጭ የተበሳጨኸው ውጭ ያጠፋኸው ነገር የተቸገርክበትን ነገር ወደ ቤት ይዞ አይገባም። ፈገግ ብሎ ሰላምታ ብሎ ሲዋክ ሰወክ ሰወክ አድርጎ ነው፣ አይታወቅም። እሷ ናፍቃ ልትሆን ትችላለች። አለበለዚያ በኋላ አፍህ
ሰው ባይኖርስ?
ጾመኛ ነኝ እኔ። ለማንኛውም ምን
ሰው ባይኖርስ ኡስታዝ፣ ሰው ባይኖርስ?
ሰልሙ ዐላ አንፉሲኩም السلام على عباد الله الصالحين በሉ። وإذا دخلت على أهلك فسلم عليهم وإذا دخلت بيتا ليس فيه أحد فقل السلام علينا وعلى عباد الله اقرأه موجود مجاهد. وإذا دخلت على أهلك فسلم عليهم وإذا دخلت بيتا ليس فيه أحد فقل السلام علينا وعلى عباد الله الصالحين فإنه كان يؤمر بذلك وحدثنا أن الملائكة ترد عليه ملائكة سلام. كذلك يبين الله لكم الآيات لعلكم تعقلون. الله سبحانه وتعالى ልክ በዚህ መልኩ ያብራራላችኋል ታስቡበት ዘንድ لعلكم تعقلون تستخدمون عقلكم. إنما المؤمنون አማኝ ማለት አለ አላህ إنما المؤمنون الذين آمنوا بالله ورسوله እነዚያ በአላህና በመልእክተኛው ያመኑ ናቸው። وإذا كانوا معه على أمر جامع ሁሉን የሚያሰባስብ ጉዳይ ላይ እየተወያዩ ከሆኑ አብረው لم يذهبوا حتى يستأذنوه እስከሚያስፈቅዱት ድረስ ጥለውት አይሄዱም። የሚገርም ነው። ከነብዩ ጋር ዓለይሂ ሰላቱ ወሰላም ስብሰባ ያደረገ ሰው ዝም ብሎ ብድግ ብሎ አይልም። አስፈቅዶ ነው ነግሮ ምክንያቱን ነው። إن الذين يستأذنونك እነዚያ ፍቃድ ስጠን እያሉ የሚዋክቡ ሰዎች أولئك الذين ምህረትም ለምንላቸው واستغفر لهم الله إن الله غفور رحيم። አላህ ስብሓነሁ ወተዓላ መሐሪና አዛኝ ነውና ምህረትህን ጥያቄህን ሊቀበልህ ይችላል። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا። በመካከላችሁ መልእክተኛውን መጥራት አንዱ ሌላውን እንደሚጠራ አታርጉ። መሐመድ አህመድ እንደምትባባሉት ነብዩንም ስትጠሩ እንደዚህ አታርጉ። እነማመዷቸው ያ ረሱላላህ በሉ። ስማቸው መሐመድ ስለሆነ መሐመድ እያልክ ዝም ብለህ አትጥራ ለማለት። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا قد يعلم الله الذين يتسللون منكم لواذا። አላህ ስብሓነሁ ወተዓላ ከእናንተ መካከል ነገሮችን ከዚያ ከአንዱ ወደ ሌላ የሚያመላልሱትን ሰው ያውቃል። ቀድ يعلم الله አላህ ያውቀዋል። الذين እነዚያን የተሰለሉነ ሚንኩም ከእናንተ ውስጥ የሚሽለኮለኩትን ሊዋዘን ማለት በውስጣችሁ ተጠግተው ማለት ነው። قد يعلم الله الذين يتسللون قال مقاتل بن حيان هم المنافقون كان يثقل عليهم الحديث في يوم الجمعة የጅሙዓ ቀን ኹጥባ በጣም ይከብዳቸውና ويعني بالحديث الخطبة فيلوذون ببعض أصحاب محمد حتى يخرجوا من المسجد በሰሓባዎች ጠጋ ብለው ሾለክ ብለው ይወጣ። ኹጥባ ከጀመሩ በኋላ ሳያስፈቅድ መውጣት አልነበረበትም። وكان إذا أراد أحدهم الخروج أشار بإصبعه إلى النبي صلى الله عليه وسلم فيأذن له من غير أن يتكلم الرجل። ሊወጣ ሲፈልግ ኹጥባ ላይ ያሉ እንደዚህ ወጣ ፈልጌ ነበረ ይላቸዋል። ይልኳል። لأن الرجل منهم كان إذا تكلم والنبي صلى الله عليه وسلم يخطب بطلت جمعته። እሳቸውን ከተናገር لا تجعلوا دعاء الرسول بينكم كدعاء بعضكم بعضا قد يعلم الله الذين يتسللون منكم لواذا فليحذر الذين يخالفون عن أمره። የነቢዩን عليه الصلاة والسلام ትእዛዝ የሚነቅፉ ሰዎች ይጠንቀቁ። الذين يخالفون عن أمره የነቢዩን ትእዛዝ የነቢዩን አስተምሮት የሚጻረሩ ሰዎች ይጠንቀቁ። أن تصيبهم فتنة ፈተና እንዳታጋጥማቸው የእሳቸውን ትእዛዝ ማፍረስ የእሳቸውን ትእዛዝ መጻረር ለፈተና ይጋብዛል። ስለዚህ ይህን ተጠንቀቁ አለው። أو يصيبهم عذاب أليم ወይም የሚያም ቅጣት አኺራ ላይ እንዳያጋጥማቸው ይጠንቀቁ አለ። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ መቃረን ለከባድ ቅጣት ይጋብዛል። መተሊ ወመተሉኩም ከመተሊ ረጁልን እስተውቀደ ናራ፣ እኔና የእናንተ ምሳሌ እሳት እንዳነደደ ሰው ምሳሌ ነኝ። ፈለማ አዳአት ማ ሐውለሃ እሳቱ ዙሪያውን ያለውን ሲያነድ እንተ ሲያበራ ጀዐለ አልፈራሹ ወሃዚህ الدواب التي يقعن في النار እሳት ራትና ሌሎችም ነፍሳቶች ወደ እሳት መምጣት ጀመሩ። የቀዕነ ፊሃ ወጀዐለ የሕጁዙሁነ ወየግሊብነሁ ፈየቅተሕምነ ፊሃ፣ እነዚያ እሳት ራቶችና ሌሎችም ነፍሳቶች አሸንፈውት አምልጠውት አንዷን አስቀራለሁ ሲል ሌላዋ እየሄዱ እሳት ውስጥ እንደሚገቡት ምሳሌ እኔና እናንተ ምሳሌያችን። እኔ እንደዚያ እሳትን አንድዶ እንደሚጠብቅ ሰውዬ ነኝ፣ እናንተ ደግሞ እንደ እሳት ራቶች ናችሁ። የግድ ካልገባን ብላችሁ የምትሟገቱ። አና አኺዙን ቢሑጀዚኩም አን ናር፣ እኔ መታጠቂያችሁን ይዤ ከእሳት እንዳትገቡ እየጎተትኳችሁ ያለሁ ነኝ። هلم عن النار እያልኩኝ፣ ኧረ ከእሳት ራቁ እያልኩኝ፣ فتغلبوني وتقتحمون فيها፣ እናንተ ግን አሸንፋችሁኝ እሳት ውስጥ ትገባላችሁ አሉ ነቢ صلى الله عليه وسلم። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ألا ንቁ፣ ተዘጋጁ፣ አዋጅ አዋጅ አዋጅ! إن لله ما في السماوات والأرض፣ በሰማያትና በምድር ያሉ ነገራት በሙሉ የአላህ ናቸው። خلقا وتدبيرا وتعبيدا وقهرا፣ በመፍጠርም በመገዛትም በመታዘዝም ለአላህ ነው የሚገባው። قد يعلم ما أنتم عليه፣ እናንተ ያላችሁበትን አላህ ያውቃል ምን እያረጋችሁ እንደሆነ። وقد للتحقيق كما قال قبلها قد يعلم الله الذين يتسللون እንዳለው። ويوم يرجعون إليه፣ ወደሱ የሚመለሱ ጊዜ እነዚህ ሁሉ ኸልቆች فينبئهم بما عملوا፣ በዚህ በዱንያ ላይ እያሉ ሰማያትና መሬት ላይ እያሉ ይሰሩት የነበረውን ነገር በሙሉ ይነግራቸዋል። ወላሁ ቢኩል ሸይኢን ዓሊም፣ አላህ ሁሉን ነገር የሚያውቅ ጌታ ነውና አሁን በዱንያ ላይ የምትሰሩት ነገር አንዱም አይደበቀውም፣ ሁሉን ነገር ያውቃል ይላል አላህ ስብሓነሁ ወተዓላ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.